ኤፍራታ ከታገተችበት አመልጣለች። እንዲሁም ሉሊት እንግዲህ በጣም ፈርታለች ማለት ነው። ኤፍራታ ካመለጠች እንግዲህ ቅርጫ ነው የሚያደርጉኝ ብላ በጣም ፈርታለች ማለት ነው። ሰላም ሰላም፣ ውድና የተከበራችሁ ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? ሁሉ ሰላም ሰላማችሁ ብዝት ይበል። ለዚህ ቻናል አዲስ ሆናችሁ subscribe፣ like፣ share በማድረግ ቤተሰብ ሆኖ ቤተሰብ ሆናችሁ ከልብ ነው የምናመሰግነው። ውድ ቤተሰቦች like፣ subscribe ያደረጋችሁ አበረታቱኝ። የቻናሉን አዲስ ቻናል ስለሆነ subscribe አድርጉ ማለት ነው። ሁላችሁም subscribe ማድረጋችሁን እንዳትረሱ። እንግዲህ ዛሬ ሐረግ ድራማ ክፍል 33ን ይዤላችሁ መጥቻለሁ። ሁላችሁም like፣ share እያደረጋችሁ ገባ ገባ በሉ ማለት ነው። ቪዲዮን እስከ መጨረሻ እዩ ማለት ነው። እንግዲህ የኤፍራታ አድናቂዎች የት ናችሁ? ዛሬ ኤፍራታ አምልጣለች ከታገተችበት ቦታ ማለት ነው። እንዲሁም ደግሞ ሉሊት ደግሞ ያው እሷ ከዛ ከታገተችበት ቦታ ብዙ ነገር ስታረጋት ነበር፣ ስታሰቃያት ነበር፣ በጥፊም ስትመታት ነበረ። ገና ቀብርሻለሁ፣ ገና ምን አይነትሽ ብዙ ነገር አደርግሻለሁ ስትላት ስትፎክርባት ነበር። ኤፍራታ ግን ዛሬ ግን እሷ አምልጣለች ማለት ነው። ሆኖም ደግሞ ሉሊት ደግሞ በጣም ፈርታለች። ምክንያቱም የሉሊት ብዙ ችግር አለ ማለት ነው። አንደኛ ነገር ወረቀቱ ጠፍቶባታል ማለት ነው። ምክንያቱም የወረቀት ደግሞ ምንድነው የቤዛን ያስፈረመቻትኝ የድርጅቱ ግማሽ percent ወረቀት እሱን እንዳስፈረመቻት ያው ሁላችንም እናውቃለን። ሳትፈልግ አስገድዳት ማለት ነው። ምክንያቱም ከአንቺና ከናታን አናገርብሻለሁ ምናምን አስፈራርታ ያው እንዳስፈረመቻት እናውቃለን። የእሱን ወረቀት ደግሞ እንግዲህ ጠፍቶባታል። እሱን ወረቀት ደግሞ ገኒ ነች ማለት ነው የወሰደችው። እና በቃ እሷ ግን ያሰበችው ናታን የወሰደው ብላ ነበረ ግን የምታስበው ነገር ግን ናታን አይደለም። ይሄ ወረቀት ማለት ደግሞ ገኒ እጅ ላይ ነው ያለው። ስለዚህ ከአሁን በኋላ የሉሊት ህይወት ምስቅልቅሉ ነው የሚወጣ ማለት ነው። ምክንያቱም አንድና አንድ የምትተማመንበት የድርጅቱ ወረቀት እንግዲህ እጇ ላይ ነበር ማለት ነው። በሱ ነበር ሁሉንም እያስፈራራች ያለችው። አሁን ነገር ግን የለም ማለት ነው። ያ ነገር እጇ ላይ የለም፣ ከስራለች ማለት እናም ኤፍራታን ራሱ በጣም ስታሰቃያት ነበር። እንዲሁም በጥፊ ስትመታት ነበር፣ ብዙ ነገር ስታደርጋት ነበር ማለት ነው። ነገር ግን አሁን ላይ ግን ደግሞ ኤፍራታ አሁን ላይ ገና ትጫወትባታለች። አትችኝም፣ ቆይ ታያለሽ፣ አትችኝም ብላታለች። ካሁን በኋላ እንደ ድሮ ኤፍራታ አይደለውም ብላለች። በጣም ተናዳለች ማለት ነው። እንግዲህ የሉሊት ሴራ ሁሉ ነገር ይጋለጣል። እንዲሁም ደግሞ ወረቀቱን ራሱ እሷ እንዳልጻፈችው ሁሉን ነገር ሲደረስበት ምን አይነት ስሜት እንደሚሰማት አላቅም። እውነት ለመናገር እሷ እንግዲህ ያልጻፈችው ወረቀት ነው ክላስ ዋላ ጋር ተጽፎ ለቤዛ ለእናንተ ፍቅር ስል ነው እኔ የሄድኩትኝ፣ እንዳትፈልጉኝ፣ አንቺና ናታን ደስተኛ ሆናችሁ እንድትኖሩ እፈልጋለሁ ምናምን ብላ እንግዲህ ይህ ወረቀት ደግሞ የኤፍራታ ጽሁፍ አይደለም ማለት ነው። ነገር ግን የኤፍራታ ጽሁፍ ነው ብለው ነው ማለት ነው እዛ ጋር መኝታ ቤቷ ላይ ያደረገችው። ይሄን ደግሞ የምትላላከው እቺ ውስጥ የምታውቀው ውስጥ አዋቂዋ ደግሞ ሉሊት ናት ማለት ነው። እንግዲህ አስባችኋል። በነገራችን ላይ እዛው ቅርብ ያለ ሰው ነው የሚያጠቃችሁ ማለት ነው። እና በጣም ነው የሚያሳዝነው እውነት ለመናገር። እንግዲህ ይህን እንግዲህ ኤፍራታ ይሄንን በተለይ በተለይ ደግሞ አሁን እንግዲህ የገኒ እናቷ መሆኗን ከሰማች ይሄ ሁሉ ነገር ብቻ ምን አይነት ስሜት እንደሚሰማት ኤፊ በጣም አሳዘነች። እውነት ለመናገር በጣም ብዙ ፈተና አሳልፋለች። ብቸኝነት አለ። በዛ ላይ ደግሞ ብቻ የሁሉም ጫና አለ ማለት ነው። የቤዛም ጫና አለ። ቤዛ በጣም ነው የምታሰቃያት፣ ምክንያቱም ቤዛ ስለምትቀናባት ማለት ነው። እና ዞሮ እንግዲህ ሉሊት እንግዲህ ካሁን በኋላ ወደ ሲኦል ነው ማለት ነው። ብዙ ጊዜ ብዙ ነገር የሰው ህይወት ስታመሰቃቅል ኑራ ነበር። ነገር ግን አሁን ላይ ግን ኤፍራታ በጣም ብዙ ማለት በተለይ በተለይ ከዛ ሰው መሀል እንደዛ በጥፊ ስትላት በጣም ነው የምታሳዝነው። እውነት ለመናገር እንኳን አይደለም የምታውቃት ትንሽ እንኳን ሚራራ ልብ የላትም። እና ስለዚህ ኤፍዬ እንግዲህ ያው ሁሉም ነገር ተስተካክሎላቸው ኤፍራታና ናታን አንድ ላይ እንደሚሆኑ እርግጠኛ ነኝ ማለት ነው። ውድ ቤተሰቦች እንግዲህ like፣ share፣ subscribe እያደረጋችሁ በክፍል 34 እስከምንገናኝ ድረስ ለዛሬ ያስኩላችሁ ይህን ይመስል ነበረ። ሁላችሁም እንግዲህ ኤፍራታ አድናቂዎች like፣ share አድርጉ ማለት ነው። አበረታቱን። በሌላ እስከምንገናኝ ድረስ አመሰግናለሁ። Bye bye።